ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ ዜናዎችን ይዘን መጥተናል። አብራችሁ እንድትቆዩ ጋብዛችኋለሁ። የተወሰነ ድርሻቸውን ለሕዝብ የሚሸጡ የመንግስት የልማት ድርጅቶች ተለይተዋል። ባህር ትራንስፖርትና የኢትዮጵያ መድን ድርጅት በድርሻ ሽያጩ እንደተካተቱም ተገልጿል። አፍሪካና አውሮፓ በባቡር ትራንስፖርት ሊገናኙ መሆኑም እየተነገረ ነው። አሳድጋ ለልጇ ሚስት ለማድረግ የ11 ዓመት ታዳጊ የጠለፈችው ቻይናዊትም ዘብጥያ ወርዳለች። ነገር ግን የ2 ዓመት እስራት ብቻ መፈረዱ ደግሞ ወንጀሉን ያባብሰዋል በሚል ከፍተኛ ተቃውሞ እየገጠማት ነው። እነዚህና ሌሎችን መረጃዎች ይዘናል። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስንሻገር የተወሰነ ድርሻቸውን ለሕዝብ የሚሸጡ የመንግስት የልማት ድርጅቶች ተለይተዋል። መንግስት በኢትዮጵያ የሰነድ መዋለ ንዋይ ገበያ አማካኝነት ድርሻቸውን ለሕዝብ እንዲሸጡ ስድስት የመንግስት የልማት ድርጅቶችን እንደለየ ከኢትዮጵያ ኢንቨስትመንት ሆልዲንግስ ኃላፊዎች መስማቱን ጠቅሶ ሪፖርተር ዘግቧል። የተወሰነ ድርሻቸውን ለሕዝብ እንዲሸጡ የተለያዩ የልማት ድርጅቶች የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ መድን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ ቱሪስት ንግድ ስራዎች ድርጅት እንደሆኑ ዘገባው አመልክቷል። ሆኖም የልማት ድርጅቶቹ እያንዳንዱ ስንት ድርሻ ለሕዝብ መሸጥ እንዳለባቸው መንግስት ገና እንዳላሳወቀ ኃላፊዎቹ ተናግረዋል ተብሏል። ኢትዮ ቴሌኮም በመዋለ ንዋዩ ገበያው የ10% ድርሻ በመሸጥ የመጀመሪያው እንደሚሆን መንግስት ቀደም ብሎ መግለጹም አይዘነጋም። በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደሩ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ መድን ድርጅትና ብርሃንና ሰላም ማተሚያ ድርጅት የመዋለ ንዋይ ገበያው መስራቾችም እንደሆኑ ተገልጿል። ወደ ቀጣዩ መረጃ ስንሻገር አፍሪካና አውሮፓ በባቡር ትራንስፖርት ሊገናኙ ነው ተባለ። ከአፍሪካ ጋር እስካሁን በቀጥታ የሚያገናኝ የየብስ ትራንስፖርት የሌለ ሲሆን በሞሮኮ በኩል ሁለቱን አህጉራት የሚያገናኝ ትራንስፖርት ለመገንባት ጥረት መጀመሩን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ሞሮኮና ስፔን በጋራ የባቡር ትራንስፖርት መሰረተ ልማቱን ለመገንባት ጥረት የጀመሩ ሲሆን ሁለቱ ሀገራት የየብስ ትራንስፖርት ለመጀመር ካሰቡ ግን 45 ዓመታት ተቆጥሯል ተብሏል። የ2030 የዓለም ዋንጫን በጋራ ለማዘጋጀት ለፊፋ ጥያቄ ያቀረቡት ስፔን፣ ፖርቹጋልና ሞሮኮ የባቡር ትራንስፖርቱን በ5 ዓመታት ውስጥ ለማጠናቀቅም እቅድ ይዘዋል ተብሏል። የስፔን ባለስልጣናት ወደ ሞሮኮ በተደጋጋሚ በማምራት የባቡር መሰረተ ልማት ግንባታ እንዲጀመር የሁለትዮሽ ውይይቱ በመጠናቀቅ ላይ ስለመሆኑም ተገልጿል። ስፔን በራሷ በኩል ያለውን የባቡር መስመር ለመገንባት 2.3 ቢሊዮን ዩሮ መመደቧን ስትገልጽ የሞሮኮ ድርሻ እስካሁን ይፋ አልሆነም ተብሏል። የባቡር ትራንስፖርት መስመሩ ታንጀር ከተሰኘው የሞሮኮ ወደብ ዳርቻ ተነስቶ ማድሪድ ለመድረስ 300 ኪሎ ሜትር እንደሚረዝምም ተገልጿል። የባቡር መስመሩ ግንባታ ከተጠናቀቀ ከማድሪድ ካዛብላንካ ለመጓዝ 5 ሰዓት ከግማሽ ጊዜ ይፈጃልም ተብሏል። አፍሪካን ከአውሮፓ ጋር በየብስ ማስተሳሰር የመጀመሪያ ይሆናል የተባለው ይህ የባቡር ትራንስፖርት ወጪ በሁለቱ ሀገራት ይሸፈናል የተባለ ሲሆን ግንባታው በቅርቡ እንደሚጀምርም ይጠበቃል። የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ እንፈጽማለን አሉ። ኔታንያሁ ይህን በራፋህ ላይ የታቀደውን ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ላይ ብንደርስም ባንደርስም የሚቀየር ጉዳይ የለም ብለዋል። ሐማስና እስራኤል ከመጋረጃው ጀርባ እያደረጉ ያሉት ድርድር ተስፋ እያሳየ መምጣቱ በሚነገርበት ወቅት ነው ኔታንያሁ ይህንን የተናገሩት። ጠቅላይ ሚኒስትሩ ይህንን ጽኑ አቋማቸውን በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ጋር በነበራቸው ውይይት ነው ይፋ ያደረጉት። ራፋ ከተማን ከመውረር የሚመልሰን ምንም አይነት ስምምነት አይኖርምም ብለዋል። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋ ላይ የሚደረገው ወረራ እንዲቀር ትፈልጋለች ሲል ቢቢሲ ዘግቧል። ኔታንያሁ ግን የጆ ባይደንን ተማጽኖ ማስጠንቀቂያ ቸል ያሉት ይመስላል። ዋይት ሀውስ ከሰሞኑ ባወጣው መግለጫ ጆ ባይደን እሁድ ዕለት በነበራቸው የስልክ ጥሪ ራፋህ ላይ የሚደረግ ወረራን አሜሪካ እንደማትደግፍ ለኔታንያሁ በማያወላዳ ሁኔታ ገልጸውላቸዋል። ከዚህ ቀደም ጆ ባይደን ራፋ ላይ የሚደረገው ወረራ ቀይ መስመር እንደማለፍ ይቆጠራል ብለው ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በራፋ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል ሲሉ አስጠንቅቀዋል። በእስራኤል ላይ ተጽዕኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባል ነው ያሉት ጉተሬዝ። አብዛኛው ፍልስጤማዊ ወደ ራፋ የሸሸው ሕይወቱን ለማዳን ነው። ምክንያቱም በሰሜንና መካከለኛው ጋዛ እስራኤል መጠነ ሰፊ ዘመቻ ላይ ነበረች። ከፍተኛ ሕዝብ ባለባትና በተጨናነቀችው ራፋ እስራኤል ወረራ ከከፈተች ከፍተኛ እልቂት ሊከሰት ይችላል የሚል ስጋትን መኖሩ ተገልጿል። አሁን በራፋ ከፍተኛ የምግብ፣ የመድኃኒትና የውሃ እጥረት ተከስቷል። የፍልስጤሙ ሙሐመድ አባስ ሰኞ ዕለት ራፋ ላይ እስራኤል ወረራ ከፈጸመች በፍልስጤም ታሪክ ትልቁ ጥፋት ሊደርስ ይችላል ሲሉም አስጠንቅቀዋል። ኔታንያሁ ፍጹማዊ ድል በሚል መሪ ቃል እየመሩት ያሉት ወረራ በምንም አይነት ስምምነት እንዲሰናከል አይፈልጉም። ግብ ያደረጉትም ሐማስን ለአንዴና ለመጨረሻ ጊዜ የተከፈለው ዋጋ ሁሉ ተከፍሎ ከምድረ ገጽ ማጥፋት ነው ይላል ዘገባው። ራፋህ እንገባለን፣ የሐማስን ባታሊዮን እንደመስሳለን። ስምምነት ተደረገም አልተደረገም ይህን ወረራ የሚያስቆም ምድራዊ ኃይል የለም። ፍጹማዊ ድል ነው የምንጎናጸፈው ብለዋል ኔታንያሁ። ሐሙስ ዕለት አግቶ ከወሰዳቸው 253 ታጋቾች 130 የሚሆኑት ያሉበት ሁኔታ በውል አይታወቅም። 34 የሚሆኑት እንደሞቱም ይገመታል። ቀሪዎቹ ደግሞ ተለቀዋል። አሁን በራፋህ የሚገኙ ፍልስጤማውያን አዲስ ጥቃት ሊከፈት ይችላል በሚል በከፍተኛ የአእምሮ ጭንቀት ውስጥ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት ኃላፊ ተናግረዋል። በመጨረሻም አሳድጋ ለልጇ ሚስት ለማድረግ የ11 ዓመት ታዳጊ የጠለፈችው ቻይናዊት ዘብጥያ ወርዳለች። ጠለፋውን ያደረጉት እናትና ልጅ የተላለፈባቸው የእስር ቅጣት ግን አነስተኛ መሆኑ ቅሬታ አስነስቷል። እናት በጓንዡ ግዛት ጉብኝት ስታደርግ የተመለከተቻትን ታዳጊ ለልጇ ምርጥ ሚስት እንደምትሆን በመተማመን ነው ከልጇ ጋር ጠለፋውን ያካሄደችው ተብሏል። በቻይና ለልጇ ጥሩ ሚስት እንደምትሆን ያመነችባትን የ11 ዓመት ታዳጊ ነው ጠልፋ በእስራት የተቀጣችው። ያንግ የተባለችው እናት በጓንዡ ግዛት ከ27 ዓመት ወጣት ልጇ ጋር ጉብኝት ስታደርግ ነው ለልጇ ሁነኛ ውሃ አጣጭ ትሆናለች ያለቻትን ይህችን የ11 ዓመት ታዳጊ የተመለከተቻት። የታዳጊዋን ወላጆች ልጃቸው ለልጇ ማጨቷን በመግለጽ ወደሚኖሩበት ከተማ ይዘዋት እንዲመጡም ትጠይቃለች። የ11 ዓመቷ ታዳጊ አባት ግን የጋብቻ ጥያቄውን ውድቅ ያደርጉታል። እናም እናት ከ27 ዓመት ልጇ ጋር ታዳጊዋን ለመጥለፍ በመመካከር በቤቷን ብቻዋን የምትሆንበትን ጊዜ ጠብቀው ጠልፈው ወደሚኖሩባት ከተማ ይወስዷታል። ታዳጊዋ ከተጠለፈች ከ6 ቀናት በኋላ ግን ፖሊስ ጠላፊዎችን በቁጥጥር ስር እንደዋላቸው ነው ኦዲቲ ሴንትራል ያስነበበው። እናትና ልጅ ፍርድ ቤት ቀርበው ለፈጸሙት የጠለፋ ወንጀል በእስራት እንዲቀጡ ተወስኖባቸዋል። ያንግ በ2 ዓመት፣ ስሙ ያልተጠቀሰው ልጃቸው ደግሞ በ7 ወር እንዲቀጡ ነው የተፈረደባቸው። የፍርድ ቤቱን ውሳኔ ይግባኝ ያሉት እናትና ልጅ ውሳኔው ቢጸናባቸውም የተላለፈባቸው ቅጣት ጠለፋውን የሚያበረታታ ነው ያሉ ቻይናውያን በማህበራዊ ሚዲያዎች ቅሬታቸውን በመግለጽ ላይ ናቸው። ህጻናትን የጠለፉ አካላትን በ7 ወር መቅጣት ከባዱን ወንጀል ግፋበት እንደማለት ነው ነው የሚሉት አስተያየት ሰጪዎቹ። ቻይና በፈረንጆቹ አቆጣጠር በ1950 ከ18 ዓመት በታች የሆኑ ህጻናትን ማግባትና መጥለፍ በህግ ብትከለክልም በገጠራማ አካባቢዎች ለልጆቻቸው የወደፊት ሚስት ትሆናለች ብለው ያመኑባትን ታዳጊ የሚያሳድጉ ወላጆች ግን አሁንም እየተበራከቱ እንዳሉ እየተነገረ ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሁንላችሁ። መልካም ጊዜ።